ወይዘሮ አልማዝ ሆን ብላ ጌዲዮንንና የጌዲዮንን እናት ህይወታቸውን መስቀልቅል ወይም በአንድ እግሩ ለማቆም ከአዳማ ቤቷን ሽጣ መጥታለች። ዘመድ ሆኑ አስባችሁታል? እንግዲህ የጌዲዮን አክስት ናት ወይም የጌዲዮን የእናቱ እህት ናት አልማዝ ማለት። ነገር ግን በእህቷ በጣም እንደመቀና ያስታውቅባታል። በጣም ነው የሚያንገበግባት። ውስጧ በነገር እንደተሞላ ያስታውቅባታል። አንዳንድ ጊዜ የሩቅ ጥላታችሁን በቃ ይህ ጥላቴ ነው ብላችሁ ትርቁታላችሁ፣ ወይም ከዛ ሰው ትጠነቀቃላችሁ። እህት ሆና ወይም የቅርብ ዘመድ ሆኖ ግን በዚህ ደረጃ ውስጡ ነገር ያዘንን ሰው እንዴት ነው የምትርቁት? በጣም ከባድ ነው። ውድና የተከበራችሁ ቤተሰቦች እንግዲህ ወይዘሮ አልማዝ ከአዳማ እኔ ነኝ ያለ ቤቷን ሽጣ መጥታ እያመሰቻቸው ነው። ገና ከመምጣቷ የምታደርገው ነገር በጣም ነው የሚገርመው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ቪዲዮ የደረሳችሁ ሁላችሁም like እና share subscribe እንድታደርጉልኝ like share subscribe ስለምታደርጉም ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። በገዛ ቤቷ ፍቅረኛውን ይዞባት የመጣው ሴት ወይም ባሏ ፍቅረኛውን ይዞባት የመጣባት ሴት ክፍል 47ን ይዤላችሁ መጥቻለሁ ማለት ነው። በዚህ part ላይ ደግሞ በጣም የሚያሳዝነው ነገር እንግዲህ ጌድን በጣም ስለሚወዳት ናርድን ሊረዳት አልቻለም። በረከትም እየተሰቃየ ነው ያለው። የናርዶስ ፍቅር አለቀቀውም። በረከት ተፋተዋል። ነገር ግን እሱ 24 ሰዓት ስለ ናርዶስ ነው የሚያስበው። ማር ቤት ገብቶ ምን ማድረግ እንዳለበት ግራ ገብቶታል ማለት ነው። በነገራችን ላይ በረከት በጣም ነው የሚያሳዝነው። ሶሲም ከማልቀሷ ልትወጣ አልቻለችም። ወደ ዋናው ጉዳይ ስንመለስ ደግሞ ወይዘሮ አልማዝ የጌዲዮን አክስት ወይም የጌዲዮን የእናቱ እህት የመጣችው ከአዳማ እነሱን ህይወታቸው መስቀልቅል ለማድረግ እና በሆዷ አዝላ ያስቀመጠችውን መርዝ ለመጥፋት ነው እነሱ ጋር የመጣችው። አንዳንድ ሰው ይሳካለታል እየሳቀ ሰውን መግደል። የወይዘሮ አልማዝም ጉዳይ እንደዛ ነው። እናንተ ነገሯን ጧ ጧ ጧ ጧ አድርጋ ትናገርና ከዛ ከት ብላ ትስቃለች። በጣም ነው የሚገርመው። እንግዲህ በዛሬው part ላይ በረከትን ካለበት ሄዳ ታገኘዋለች ማለት ነው። በረከትን ካለበት ሄዳ ምን ሆነህ ነው? የሆነ ነገርማ ሆነሃል፣ እንተዋወቅ ስትለው በፍጹም መተዋወቅ አልፈልግም፣ ከማንም ጋር ማውራት አልፈልግም፣ ብቻዬን መሆን ነው የምፈልገው እያላት በግድ ሙጭጭ ብላ ካልተዋወቅን፣ ካላዋራኸኝ፣ ከአጠገብህ ካልሆንኩ ትለዋለች ማለት ነው። ነገር ግን በረከት በፍጹም ማንንም አልፈልግም ከአጠገቤ ራቅልኝ ይላታል ማለት ነው። ለማንኛውም እንደዛ እየጮኸባት እያለ ብቻ እንደምንም ብላ ለመተዋወቅ ፈልጋ ነበር፣ አልተሳካላትም። ትቷት ይባል ማለት ነው። እንግዲህ የጌዲዮን እናትም እባክሽን ተይ፣ ከገና ከመምጣትሽ ምን አስበሽ ነው? ነገር ነገር ይልሻል እሳ እባክሽን ተይን እያለቻት እየለመነቻት ነበር። ናርድና የጌዲዮን እናት ደግሞ አብረው ቁጭ ብለው ያው ናርድ ስለደበራት ናርድ ደብሯት ብቻዋን ሶፋ ላይ ቁጭ ብላ እያለ የጌዲዮን እናት ትመጣና ናርድ የምን ሆነሽ ነው ደበረሽ? እንደ አይዞሽ በቃ ብቻሽን ሆነሽ ደብሮሽ ከሆነ ወይም ውጭ እንወጣና ምግብ እንብላ ወይም በቃ walk እናድርግ ትላታለች። ያው ከቤት ባለመውጣትሽም እኮ በጣም ብዙ ነገር ሊሰማሽ ይችላል፣ ይደብርሻል። ስለዚህ ወጣ ብለን ንጹህ አየር እንቀበል ስትላት ኧረ በፍጹም እኔ አልደበረኝም ስትላት okay ካልደበረሽ እንግዳውስ ነይና ምግብ እናብስል። እኔ ውጭ ሀገር እያለሁኝ ምግብ ማብሰል በጣም ከመውደድ የተነሳ ዝም ብዬ ምግብ ሳበስል መዝናኛ ይሆነኛል እና ነይና አብረን ምግብ እናብስል፣ በነገራችን ላይ እኔ በጣም ቆንጆ ምግብ አብሳይ ነኝ ትላትና ወደ kitchen ይዛ ትሄዳለች ማለት ነው። ወደ በረከትና ወደ ሱሲ ስንመለስ ደግሞ በረከትና ሱሲ ያው አሁንም ድረስ ዝም ብለው እየተናፈሩ ነው ያሉት። በነገራችን ላይ በረከት የሚያሳዝናል። ሱሲም ግን ከዚህ ነገር መውጣት አለባት። በነገራችን ላይ በቃ እሷም ገዳይ አይደለችም። ገዳይ እስካልሆነች ድረስ ደራሲው ይህን የምታለቅስበትና በራሷ ላይ እያሰበች ያለችውን ነገር ከራሷ ላይ እንድታነሳ ማድረግ አለበት ደራሲው። ምክንያቱም እስከ ስንት ጊዜ ማልቀስ አለባት ሱሲ? ይበቃታል፣ ጸጸቱም ይበቃታል። ምክንያቱም እሷ እንዳልገደለች ሁሉም ሰው ያውቃል፣ ልታንቃት እንደነበረ እና ከዛ ያው የሞት የሞት ሽረቷን ስትታገል ነው እንግዲህ በራሷ ጊዜ የ kitchen cabinet ኡ ጠረፉ መቷት የወደቀችው ማለት ነው። ስለዚህ ሶሲ ምንም አይነት ወንጀልና ምንም አይነት ስህተት አልሰራችም። ያው መናገሯ ብቻ ነው ስህተቱ። ይሄ ሁሉም ሰው የሚያውቀው ነበር። ለማንኛውም ለሶሲ እንግዲህ ዶክተር መጥታላቻለች ማለት ነው። በነገራችን ላይ ቤተሰብ የመጣችው ዶክተር እርግጠኛ ነኝ ከበረከት ጋር ተስማምታ ይጋባሉ ብዬ አስባለሁ። እኔ በፊት ከሶሲ ጋር ምናልባት አንድ ላይ ይሆናሉ ምናምን ብዬ አስቤ ነበረ። ነገር ግን ነው አሁን የመጣችው ዶክተር እርግጠኛ ነኝ ከበረከት ጋር ፍቅር ነው ይጋባሉ ብዬ አስባለሁኝ። እንግዲህ የገባችው ዶክተር ያው ምግብ አልተሰራም እና ውጭ ወጥተን ምግብ እንብላ ይላታል ማለት ነው። እሷም ሶሲም ሶስታችንም ውጭ ወጥተን ምግብ እንብላ ሲላት በረከት፣ ዶክተሯ ደግሞ no እኔ የውጭ ምግብ አልፈልግም፣ ስለዚህ ምግብ ባታበስሉም ችግር የለውም ካልሆነ እኔ ገብቼ kitchen አበስላለሁ ምግብ የሴት እንግዳ የለው ትላለች ማለት ነው። ከዛ በቃ እንደዛ ከሆነ እሺ ይባባሉና kitchen ገብታ ምግቡን ሰርታ አብሮ ይበላሉ ማለት ነው። ያው የሰራችው ምግብ በጣም ቆንጆ ከመሆኑ የተነሳ ሁሉንም ጠራርገው በልተውታል። እንግዲህ ዶክተሯ መጥታ ያው ዶክተሯ አሳነስኩት እንደ ምግቡን አለቀ ምናምን ስትለው ነው አይ እኛ ሆዳችን ሰፍቶ ነው ያለቀው እንጂ አንቺ አላሳነስሽውም ይላታል ማለት ነው። ምክንያቱም ራሱ kitchen ገብቶ የሆነ ምግብ ሰርቶ ነበር እና የሰራው ምግብ ውሃ ውሃ ነው የሚለው በጣም ግራ ገብቶታል። ምንድን ነው ያልጨመርኩን ነገር እያለ በጣም ሲጨነቅ ነበር። እዛ ላይ እንደውም ሶሲ መጥታ የሰራው ምግብ ምን ምን ውሃ ውሃ ነው የሚለው እና እኔ እንዴት አድርጌ እንደሰራሁት አላቅም እያላት እያለ አይ በቃ ችግር የለውም እኔ እሰራለሁ እያለችው ነው እንግዲህ ዶክተሯ የመጣችው ማለት ነው። ዶክተሯ ቆንጆ ምግብ ሰርታ አብልታቸዋለች። ያን ቆንጆ ምግብ ሰርታ አብልታ ከጨረሱ በኋላ ሳህኑን እሷ አነሳስቶ ለማጠብ እንትን ሲል አረ በቃ እኔ አጥበዋለሁ ምናምን እያለች እንደውም እንግዲህ ዶክተሯ አይ ሶሲ ደግሞ ችግር የለውም እኔ አጥበዋለሁኝ ብላ ተነስታ ታጥባለች ማለት ነው ሶሲ። ከዛ በኋላ ሶሲና ዶክተሯ አብረው ቁጭ ይላሉ ማለት ነው። ዶክተሯ እና ሶሲ አብረው ቁጭ ብለው እንግዲህ ስለሆነው ነገር እያስረዳቻት እያለ አሁንም እሷ ገዳይ እንደሆነች እና እሷ ገዳይ እንደሆነች ነው የምታስበው ሶሲ። ነገር ግን እሷ ገዳይ እንዳልሆነች ዶክተሯ ራሱ እየነገረቻት ነበር። አንቺ አይደለሽም ገዳይ እያለቻት እና ናርዶስን ማግኘት እፈልጋለሁ፣ መንገር እፈልጋለሁ፣ እኔ በጣም እየተጨነኩኝ ነው አውቃለሁ እኔ ገዳይ እንዳልሆንኩኝ፣ ነገር ግን ለምንድን ነው የናርዶስ እናት በዙሪያ እየመጣች ከልጄ ጋር አቆራርጥሽ ምናምን እያለችኝ ነው ትላታለች። በፍጹም አንቺ ገዳይ አይደለሽም፣ ስለዚህ አንቺ ራስሽን ይቅር ማለት አለብሽ፣ ከዚህ ነገር መውጣት አለብሽ እያለቻት እየመከረቻት እያለ እንደውም ከኔ ይልቅ እኔ ደህና ነኝ፣ በረከትም ብመክርልኝ ነው የሚሻለኝ። በረከት ሁልጊዜም ስለ ናርዶስ እያሰበ እየተጨነቀ ያለቅሳል። አሁንም ድረስ ይወዳታል። አዎ ተፋተዋል። ነገር ግን እንደተፋቱ ሆነው አይደለም ያለው እሱ በቃ እንደተለያዩ ናቸው። ነገር ግን በጣም ይወዳታል። ከልቡ ሊያስወጣት አልቻለም። እሱም ምከሪልኝ ትላታለች ማለት ነው። ያው እንግዲህ እሷንም ብዙ ነገር ብላታለች። እኔ የስነ ልቦና ባለሙያ ነኝ፣ ፖሊስ አይደለሁም። ስለዚህ ሁሉንም ነገር ንገሪኝ ብትላት እሷም ትላታለች። ከዛ ያው እንደዛ እያለች ትወጣለች ማለት ነው። ሳትወጣ በፊት ልትወጣ ስትነሳ በረከት ይመጣል። በረከት በሩን ክፍት አድርጎ ሲገባ በቃ እሱ ምከሪው ምናምን ብላ ትላትና እሷ ትወጣለች። ሁለቱ አንድ ላይ ቁጭ ብለው እያለ አንተ ስለምንድን ነው እንደዚህ የምታስበው? ለምንድን ነው እንደዚህ የምታደርገው? ናርዶስን እንደምትወዳት እሷም እየነገረችኝ ነው እና ምናምን ብላ ስትነግረው እንግዲህ ያው ስለ ሶሲም ምንድን ነው የተፈጠረው ምናምን እውነታውን ለምን አትነግረኝም ስትለው በቃ ምንም እውነታ የለም እኮ ዋናው ነገር ይሄ ነው ብሎ ወዲያው ወደ ሶሲ ሲመልሰው ነው ወደ ሶሲ አትመልሰው፣ አንተ ችግር ምንድን ነው? ናርዶስን ትወዳታለህ፣ ታፈቅራታለህ፣ ከልብህ ልትወጣ አልቻለችም ብላ ስትለው ያው እንደሚወዳትና እንደሚያፈቅራት ውስጡ ያስታውቅበታል። አስለን ለማንኛውም ጌዲና ናርድ ደግሞ ቆመው እየተጨቃጨቁ እያለ በቃ ጌዲዮን ደግሞ በጣም መሮታል ማለት ነው። ምክንያቱም እሱ የሚያስበው ናርዶስ ለሱ ምንም አይነት አመለካከትና ጥሩ ጎን እንደሌላት አድርጎ ነው ጌዲዮን የሚያስበው ማለት ነው። ናርዶስ ደግሞ ምስኪን፣ የእውነት ለመናገር ናርዶስ በጣም ነው የምታሳዝነው። ምክንያቱም አሁን በጣም ችግር ላይ ናት። የእናቷ ሀዘን አለ፣ የትዳሯ መፈታት አለ። እናቷ ደግሞ እሷ የምታስበው በእኔ ምክንያት ሞተች ነው። ስለዚህ እሷንም የተረዳት የለም ሆነ ለመናገር። ስለዚህ ጌዲም ራሱ በቃ እኔ ካሁን በኋላ በፍጹም አንቺን አላስገድድሽም፣ አንቺን እንደዚህ ያለልሽም እያለ ቁጭ ብሎ ማውርቶ ነበር። መኪና ላይ እያወሩ እያለ ትቷት ይሄ እንደውም ናርድን ተናዶ ትቷት ይሄዳል ማለት ነው። ትቷት ይሄድና እሷም ከኋላው ተከትሏ ትመጣለች። ትቷት ሄዶ ቤት ገብቶ ቁጭ እንዳለ በቃ እኔ ካሁን በኋላ የናርድ ነገር በቃ በቅቶኛል ምናምን እያለ ያው ናርዶስንም እንደዛ ብሏት ስለነበረ ለእናቱም እንደዛ እየነገራት እያለ ናርዶስ ትመጣለች ማለት ነው። እንግዲህ ወሬውን ሰምተዋለች። ናርዶስ አንተ የፈለግከውን በል፣ አንተ የፈለግከውን ብትልም እኔ ግን ካሁን በኋላ አንተን አልተውህም ትለዋለች ማለት ነው። እኔ አንተን አልተውህም፣ አንተ የፈለግከው ቦታ ትተኸኝ እንኳን ብትሄድ፣ የፈለገ ቦታ ጥለኸኝ እንኳን ብትሄድ እኔ አንተን ተከትዬ እመጣለሁ፣ አንተን አልተውህም። ነገር ግን ለእኔ የሚያስብልኝ የለም እያለች እንደው መኪና ላይ እያወሩ እያለ ወይም መኪናውን ተደግፈው እያወሩ እያለ ለእኔ የሚያስብልኝ የለም ምናምን እያለች ነበረ ትቷ ሲሄድ ማለት ነው። ለማንኛውም ውድና የተከበራችሁ ቤተሰቦቼ እንግዲህ ይህንን ይመስላል። ነገር ግን ወይዘሮ አልማዝ የጌዲዮንንና ወይም የእናቱን ሕይወት ለመበጥበጥ ነው የመጣችው። ጌዲዮንና ናርዶስ እንዲጋቡ አትፈልግም። ምክንያቱም እሷ ገንዘብና ገንዘብ ፈልጋ ነው የመጣችው። አባቷ ለጌዲዮን እናት ብዙውን ገንዘብ ለእሷ ነው ያወረሰው። ስለዚህ አሁን ጌዲዮን ቢያገባና ቢወልድ የልጅ ልጅ ስለሚወርሰው እነሱ መውሰድ የለባቸውም ብላ ስለምታስብ ነው ይህን ነገር እንግዲህ ያን ቤቷን ሽታ እየመጣችው ማለት ነው። በጣም ነው የሚያንገባግባት። በነገራችን ላይ አንዳንድ ሰው ይሳካለታል። ነገረኛ ሆኖ ሰውን እየሳቀ መግደል አንዳንድ ሰው ይችልበታል። እና አሁን የሚችል እንደዛ ነው ስራዋ። እየሳቀ ነገሯን ካካካካ አድርጋ ከተናገረች በኋላ ግን ከት ብላ ተስቃለች። እና ናርድንም ራሱ ስወጣ ስገባ እየጨቀጨቀቻት ነው። ናርድ ግን በቃ እኔ የእሷን ጸባይ ለምጄዋለሁ እያለች እንደውም ለጌዲዮን እናት እየነገረቻት ነበረ። እና እንግዲህ ከአሁን በኋላ እርግጠኛ ነኝ ህይወታቸው ሰላም የሚኖረው አይመስለውም። ምክንያቱም አይመስለኝም። ምክንያቱም አልማዝ ሁለቱ ተጋብተው ልጅ እንዲወልዱ ወይም ውርሱ የልጅ ልጅ እንድተላለፍ አትፈልግም። ይሄን ቤት እሷ መውሰድ ነው የምትፈልገው። እየዘተችባት ነበረ። እንደውም ይሄን ቤት አንቺ ብቻሽን ልወስጂ፣ አባቴ እኔን አይወደኝም፣ አንቺ እኔን አትወጂኝም፣ እኔ እናንተን ብዬ ነው የመጣሁት፣ ቤተሰብ ብዬ ነው የመጣሁት ምናምን እያለች ብቻ ያው በአሽሙርም ስትነካር ነበር። ለማንኛውም ውድና የተከበራችሁ ቤተሰቦቼ እንግዲህ የዛሬው ቪዲዮ ይህንን ይመስላል። ሁሉንም ታሪክ ባላመጣላችሁም ቀንጨብ ቀንጨብ አድርጌ ነው ያመጣሁላችሁ ውዶችዬ። ከወደዳችሁት like እና subscribe እንድታደርጉልኝ በትህትና እጠይቃለሁ ማለት ነው። Bye።